28 ቁጥር 1 ላይ እንዲህ የሚል ቃል፣ እንዲህም ይሆናል። አሜን። እሱም ብቻ ነው። እንዲህም ይሆናል። አሜን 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 አሜን። እንዲህም ይሆናል። በሕይወታችን ላይ እንደዚሁ ይሆናል። በዚህ ዓመት እግዚአብሔር እንደተናገረን ይሆናል። እንዲህም ይሆናል በሉት እስቲ። እንዲህም ይሆናል። አዋጅ እንኳን እንዲህም ይሆናል። በቃ እግዚአብሔር የተናገራችሁ በሕይወታችሁ ላይ ይሆናል። እንዲህም ይሆናል። አሜን አሜን አሜን። ሃሌሉያ። ከዛ በሙሉ ስናነበው የሚገርም ያው የበለሲ ቃል ነው። እናየውና ከዛ አንዳንድ ሀሳቦችን እናያለን። እንዲህም ይሆናል የአምላክህን የእግዚአብሔር ቃል ብትሰማ፣ ዛሬ ያዘዝኩህን ትእዛዝ ሁሉ ብታደርግ ብትጠብቅም፣ አምላክህ እግዚአብሔር ከምድር አሕዛብ ሁሉ ላይ ከፍ ያደርግሃል። ኢየሱስ ለዘላለም ይባረክ። የአምላክህ የእግዚአብሔር ቃልን ብትሰማ እነዚህም በረከቶች ሁሉ ይመጡልሃል፣ ያገኙምሃል። አንተ በከተማ ብሩክ ትሆናል፣ በእርሻህ ብሩክ ትሆናል። የሆድህ ፍሬ፣ የምድርህም ፍሬ፣ የከብትህም ፍሬ፣ የላምህም ርቢ፣ የበግህም ርቢ ብሩክ ይሆናል። እንቅብህ ቦሃቃህ ብሩክ ይሆናል። አንተም በመግባትህ ብሩክ ትሆናል፣ በመውጣትህ ብሩክ ትሆናል። እግዚአብሔር በላይህ የሚቆሙትን ጠላቶችን በፊትህ የተመቱ ያደርጋቸዋል። በአንድ መንገድ ይመጣሉ፣ በሰባትም መንገድ ከፊትህ ይሸሻሉ። እግዚአብሔር በረከቱን በአንተ ላይ በጎተራህም በእጅህ ሥራ ላይ ሁሉ እንደሚወርድ ያዘዋል። የአምላክህ እግዚአብሔርን በሚሰጥህ ምድር ይባርክሃል። የአምላክህን የእግዚአብሔር ትእዛዝ ብትጠብቅ በመንገዱም ብትሄድ እግዚአብሔር እንደማለልህ ለራስህ የተቀደሰ ሕዝብ አድርጎ ያቆመሃል። የምድር አሕዛብ ሁሉ የእግዚአብሔርን ስም በአንተ ላይ እንደተጠራ አይተው ይፈሩሃል። እግዚአብሔር እርሱም ይሰጥህ ዘንድ ለአባቶች በማለላቸው በምድርህ ላይ በሆድህ ፍሬ፣ በከብትህ ፍሬ፣ በእርሻህ ፍሬ እግዚአብሔር በበጎነት በላይ ያበዛሃል። እግዚአብሔር ለምድሪቱ በወራት ዝናብን ይሰጥ ዘንድ የእጅህን ሥራ ሁሉ ይባርክ ዘንድ መልካሙን መዝገብ ሰማያትን ይከፍትልሃል። ለብዙ አሕዛብ ታበድራለህ፣ አንተ ግን ከማንም አትበደርም። ዛሬም ያዘዝኩህን የአምላክህን የእግዚአብሔርን ትእዛዝ ሰምተህ ብትጠብቃት ብታደርጋትም፣ ዛሬም ካዘዝኩህ ከእነዚህ ቃሎች ወደ ቀኝ ወደ ግራ ፈቀቅ ባትል፣ ታመልካቸው ዘንድ ሌሎችን አማልክት ባትከተል፣ እግዚአብሔር ራስ ያደርግሃል እንጂ ጅራት አያደርግህም። ሁል ጊዜ በላይ እንጂ በታች አትሆንም። አሜን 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 አሜን። እስቲ አሜን። ሃሌሉያ። አሜን አሜን። ይሄ ዘዳግም ላይ ያለ ቃል ሙሴ ምን ያለው? ከእግዚአብሔር ዘንድ ተቀብሎ የጻፈ የበረከት ቃል ሁላችን የምናውቀው። መጀመሪያ አካባቢ እንዲያውም ወደ ክርስትና ስንመጣ ብዙም ከዚህ part ሰዎች ይመሰክሩልናል። እንዲህ ይሆናል። አሜን አሜን። በሕይወታችንም ደግሞ እንደዛው ይሆናል። አሜን። እስቲ አሜን። ሃሌሉያ። ኢየሱስ ጌታ። እግዚአብሔር የተናገረው በሕይወታችሁ ላይ ይሆናል። እግዚአብሔር የሰማያትን መዝገብ ይከፍታል። አሜን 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 አሜን። ለሰው የማይቻል ለጌታ ይቻላል። ኢየሱስ ጌታ ነው። እግዚአብሔር ለአንተ ያዘዘውን በረከት ይሰጣል። እግዚአብሔር የሰማያትን መዝገብ ምን ያደርጋል? ይከፍታል። ይሄኛው ዘመን እንደዛ ይሆናል። በሕይወታችሁ ላይ የጠበቃችሁትን ነገር ታገኛላችሁ። ምንም ነገር በሕይወታችሁ ላይ አይጎልም። የሌለውን ነገር እግዚአብሔር ወደ መኖር ያመጣዋል። እግዚአብሔር መዝገብን ይከፍታል። በጉዟችሁ በዘመናችሁ ላይ በእግዚአብሔር ዘንድ ያከማቻችሁት መዝገብ ይከፈታል። ሃሌሉያ! ይሄ ለእስራኤል የተነገረ ነው። በእግዚአብሔር ፊት እንደዚህ ብትሆን ላንተ እንደዚህ ይሆንልሃል። በቃ ይሆንልሻል፣ ይሆንልሃል፣ እንደዚህ ይሆናል። አሜን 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 አሜን። ቅድም እህታችን ስትናገር ነበርና ጠላትን እግዚአብሔር እንዴት እንደሚያደርግልን እግዚአብሔር ሲናገር በቃ ጠላቶቻችሁ እንደዚህ ይሆናል። ሃሌሉያ። አንተ አይደለም ጠላት እንደዛ ይሆናል፣ አንተ ግን እንደዚህ ትሆናል። አሜን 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 አሜን። ሃሌሉያ። እግዚአብሔር ነው መዝገብ ይከፍታል። ጉዳይ አለ፣ ጥያቄ አለ፣ እግዚአብሔር መልስን ያመጣል። በዚህ ዓመት በሕይወታችሁ ላይ መልስ ይሆናል። አይተነው ሰምተነው የማናውቀው miracle የሆነ ነገር እግዚአብሔር ያደርጋል። አሜን አሜን። ይመስላችኋል፣ ዘመን መጥቷል። በቃ ደርሰናል። አሜን አሜን። ደርሰናል። እግዚአብሔር መልካም ያደርጋል። ጻድቅ አምላክ። ስለዚህ ነው በሕይወታችሁ የእግዚአብሔር የሆነው መዝገብ የበዛ ይሁን። ተመሳሳይ ቃል አንድ ማቴዎስ ላይ እናይና ከዛ በኋላ ወደ ሐሳቡ ቀስ እያልን እንሄዳለን። ማቴዎስ 6 ካገኘው ከ19 ጀምሮ። እንደዚህ ይላል።
ማቴዎስ 6
19።
ሮዲያ ዳግም
ማቴዎስ 6:19 አግኝቼዋለሁ። ብልና ዝገት በማይጠፋው ሌቦቹም ቆፍረው በማይሰርቁት ዘንድ ለእናንተ በምድር ላይ መዝገብን አትሰብስቡ። ነገር ግን ብልም ዝገትም በማያጠፋው ሌቦቹም ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብን ሰብስቡ። መዝገብህ ባለበት ልብህ ደግሞ በዚያ ይሆናል። ጌታ ኢየሱስ ለዘላለም የተባረከ ይሁን። ምን ባለበት አለ? ምን በዛል? ልብ በዛ። የሰው ልቡ የሚገኘው መዝገቡ ባለበት። ጌታ ኢየሱስ ለዘላለም ይባላል። የከበረ ነገር ባስቀመጥንበት ስፍራ ላይ ልባችን በዛ። አሁን ጌታ ኢየሱስ ክርስቶስ መጣና በቃ ልባችሁን ወደ እኔ አድርጉታል፣ ሐሳባችሁን ሰብስባችሁ በላይ አድርጉታል። አሜን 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 አሜን። በቃ በላይ ካደረጋችሁት እግዚአብሔር በቃ ከዛ የሆነውን መዝገብ ለእናንተ ምን ያደርጋል? ይከፍታል። ያ ደግሞ ምን አይልም? አይሰረቅም። ያ ሌባ ቆፍሮ አይወስድም። ኪሳራ የለበትም፣ ትርፍ ነው። ግን የሚከፈትበት ሰዓት አለ። እግዚአብሔር ደግሞ በዚህ ዓመት ለብዙዎቻችን መዝገብን ይከፍታል። እኔ የሰማሁት ቃል ስለሆነ ነው ማቀለ እግዚአብሔር የሕዝቤን መዝገብ እከፍታለሁ። አሜን አሜን፣ ሃሌሉያ። መዝገብ ምን ያደርጋል? ይከፈታል። አሁን ቅድም ራሱ choir ኦች እዚህ እያገለገሉ ይሄ በመንፈሴ በደንብ አይኔን አፍጥጬ የማየው የአገር ቤቱ ድፎ ዳቦ ታውቃለህ? ይሄ ድፎ ዳቦ ሲጋገር በቅጠል ተጠቅልሎ ከዛ እሳቱ ተነስቷል። ከዛ በኋላ ያ ድፎ ዳቦ ደግሞ ይሄ የተጠቀለለበት ኮባው ቅጠል እየተላጠ እየለቀቀ እየተራገፈ ዳቦ ይወጣል። የዳቦው ጠረን እግዚአብሔር በቃ መልካምን ነገር መልካምን ገበታ እሰጣለሁ። በቃ ይኸው የተደበቀው ነገር ይወጣል። ያ ቃና ያለው ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ለእናንተ እንደዛ ነው ያዘጋጀ። አሜና። ወደዚህ ስትመጡ የእግዚአብሔር መንፈስ ያገኛችኋል። ካላችሁበት እስራት ጌታ ያወጣችኋል። ጩኸታችሁን አምላካችሁ ይሰማል። ኢየሱስ ለዘላለም የተባረከ ይሁን። የሚሰማ ጌታ ፍለጋ በዚህ መጥተናል። እግዚአብሔር ይሰማናል። እግዚአብሔር ያደምጠናል። ኢየሱስ ጌታ። አሜን አሜን። እስቲ አሜን፣ ሃሌሉያ። ያቺ ሴት እንደዛ ነው ያደረገችው።
የእሷ መዝገብ የት እንዳለ ታውቀዋለች። ባሏ ነቢይ ስለሆነ የተከማቸበትን ስፍራ ጠንቅቃ ታውቃለች። ከዛ በችግሯ ሰዓት፣ በረሃብ ሰዓት፣ በጥማት ሰዓት፣ በጉስቁልናው ሰዓት ሰው ፍለጋ አልሄደች። ቀጥታ ወደ ነቢዩ መጣች። የእሷ የት እንዳለ ታውቀዋለች። አሁን አለች፣ ልጆቼ በባርነት ምን ሊሉ ነው? ሊሸጡ ነው፣ ሊሄዱ ነው፣ ሊነዱ ነው። ድረስ አለች። እግዚአብሔር የሰማያትን መዝገብ ነው የከፈተው ወገኖቼ። ሃሌሉያ! አይሆንም አለ ከዚህ በኋላ። ኢየሱስ ጌታ ነው። በችግርሽ ላይ ጌታ ይመጣል። በጮኽሽበት ነገር ላይ ጌታ ይመጣል። ያንቺ መዝገብ ያለው ጌታ ጋር ነው። ሰው ወደ ሰው ነው የሚሄደው ወገኖች። አሁን ያኛው ዘመን አክትሟል። እንኳን አይደለም በአውሮፓ፣ በኢትዮጵያ ምድር ሰው ችግሩን እልባት ለማግኘት ወደ ሰው አይሄድ፣ ግራ ገብቶታል። ሰው አሁን ከዚህ በኋላ ጉዳዩን ሊያስፈጽም የሚሄደው ወደ ጌታ ነው። መዝገባችሁ በዛ ይኑር፣ እግዚአብሔር ይከፍተዋል። የዚህ ሴትዮ ታሪክ እንደዛ ነው። ታውቃለች የባሏን ታሪክ፣ ባሏ ነቢይ እንደሆነ፣ በቅንነት እግዚአብሔርን እንዳገለገለ፣ የእሱ ካዝና የት እንደሆነ ታውቀዋለች። ሰው ጋር አይደለም፣ ባንክ ቤት አይደለም፣ ማሳ አይደለም፣ የጎሳ መሪዎች ጋርም አይደለም፣ ወንድሞች ጋር፣ ጓደኞቿ group ጋር አይደለም፣ ያለው ጌታ ጋር። አሜን አሜን። ስለዚህ ወደ እሱ ሄደች። በቃ እንዲህ ሊሆን ነው አለች። አይ በአንቺማ እንደዚህ አይሆንም፣ እንዴት እንዲህ ነው የሚሆነው? አሜን አሜን። አሜን። ዘዳግም ላይ እንዴት ይሆናል? እንደዚህ ይሆናል። በአንተ ሕይወት ላይ የሚሆነው እንደዛ ነው። ጠላት ያለው አይሆንም። አሜን። ጨለማ ያወራው አይሆንም። አሜን። መናፍስት ያወራው አይሆንም። አሜን። እግዚአብሔር ያለው በሕይወት ላይ ይሆናል። ኢየሱስ ጌታ ነው። አሜን አሜን። ሃሌሉያ። ስለዚህ ደስ እያለን ነው በጌታ ቤት የምንኖር። ፈርተን ደንግጠን ደንብረን አይደለም። ካዝናችን በላይ አለ። በተፈለገው ቦታ ላይ ይከፈታል። ሃሌሉያ። የትም ሂጂ። የአንዳንዱ ባንክ የሚሰራው አንድ ሀገር ብቻ ነው። የአንዳንዱ ብር የሚሰራው አንድ ሀገር ብቻ ነው። የእግዚአብሔር ካዝና ግን የትም ይከፈታል። ሃሌሉያ። የትም የትም ይከፈታል። ዩኬ ላይ ሲከፈትልን አይተነዋል። ሲከፍተው አይተናል። ሲሰብረው አይተናል። ሲያስመዝዝ አይተናል። ሲያስወጣልን አይተናል። ሲባርከን አይተናል። ለዚህ ነው መጥተህ ግን ስትበላ ተጠንቀቅ የሚል። መጣ ነው በቃ ሳይወድ በግድ እግዚአብሔር እየከፈተው። ሃሌሉያ። ስለዚህ በጽድቅ እንድንኖር ጌታ ኢየሱስ ይርዳን። በቃ እግዚአብሔር በጽድቅ ከኖር የእግዚአብሔር የሆነው ነገር ወደ ሕይወታችን። አንቺማ አትከስሪ፣ ለእግዚአብሔር ሰጥተሽ አትከስሪ። እግዚአብሔር ጣልቃ ይገባል። አሜን። ያቺ ሴት እንደዛ ነው። አንደኛ ነገሥት ምዕራፍ 4 ላይ በቃ ንጉሡ መጣ፣ ልጆችሽን ወስዳለሁ አለ፣ ቀጠሮ ሰጠ። ግን ጌታ መጣ። አንዳንድ ነገር በቃ የጠፋ ይመስላችኋል፣ እግዚአብሔር ግን ይመጣል። አሜን። ይመጣል። ነገር አይጠፋም። ያንቺ የሆነው ነገር አይበላም። ሃሌሉያ። ከዛ በኋላ በቃ ምንድን ነው አላት። እንዲህ ነው አለች። ባሌ ግን ምን እንደሆነ ታውቃለህ አለች። አይ ተወራረደች። ዓርብ ዕለት እዛ ስንጸልይ አሁን ሰው እኔ ይገርመኛል። አንዳንድ ጊዜ እግዚአብሔር ቃል እንዴት ነው የሚመጣው? ከዛ ገና ተንበርክኬ ምን ትዝ እንዳለኝ ታውቃለህ? ሐረር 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 አለ ቡና። የሐረር ቡና ደግሞ በብቻነቱ የታወቀ ነው በኢትዮጵያ። በዓለም ደግሞ የሐረርን ቡና የሚገዛው አንድ ሀገር ብቻ ነው። የሚገዛው ደግሞ በውድ ነው። ከዛ የሐረር ገበሬ ቡና ነው የሚያመርተው። የተወሰኑ ክልሎች የሚሸጡት ለአንድ ሀገር። ያ ሀገር ካልገዛቸው ቡናቸው ማንም አይገዛም። ቡናቸው ደግሞ ውድ። ከዛ በኋላ ወገኖቼ እነዛ ገበሬዎች ያ የሚገዛቸው ሰው ሲዘገይ በቃ ያንን quality የሆነውን ቡናቸው ምን ማድረግ ፈለጉ? መደባለቅ ፈለጉ። ከሌላ ቡና ጋር ይደባለቅና ምን ይበል ይሸጥ። እኛ የምንፈልገው ገቢ ነው። አሁን በቃ የሚያስፈልገንን ነገር ማድረግ እንፈልጋለን። ምን አድርግልን አሉት ለመንግስት፣ ደባልቁልን አለ።
ደባልቁና ሽጡት። ወገኖች፣ ያስተባበላቸውና የረዳቸው የኢትዮጵያው prime minister በቴሌቪዥን ቆሞ የሀረር ገበሬ ሆይ ቡና ከተደባለቀ በኋላ ፈላጊ የለውም፣ ባለበት ጥራት ይቀመጥ፣ ጊዜ ያለው ይሸጣል። አሜን። ከዛ ተበርክኬ እግዚአብሔር ሳይደባለቅ ሕዝቤን እባርከዋለሁ። ሻካ አሜን በለዋል። ሳንደባለቅ ምንም ሳታመቻምቺ ነገር ውስጥሽ ሳይገባ እግዚአብሔር አንቺን ይባርካል። አሜን። አሁን እንደዛ ይመጣል። ትዝ አለኝ በቲቪ ቆይቷል። ከኢትዮጵያ ማለት አለ አይደባለቅ አላቸው። ለምናቸው አቆዩ። ከዚህ ሲሸጥ ደግሞ ማለት ወገኔ ሳንደባለቅ ነው በእግዚአብሔር ፊት የምንቀርበው። ሳትደባለቅ ምንም ነገር ወደ ህይወትሽ ደባል ነገር ሳይገባ ብቻሽን ኢየሱስ ጌታ በጽድቅ ምን ያደርጋል? ይባርካል። ምንም ሳትደባለቁ። ባለፈው ሳምንት ፓስተር እየተናገረ ኤፍሬም ምን አደረገ? ተደባለቀ። ከተደባለቀ ችግር አለ። ከአሕዛብ ጋር ተደባለቀ። እግዚአብሔር በቃ ጨነቀው። ለኤፍሬም ይራራል፣ ግን ተደባልቆበታል። ለእናንተ እግዚአብሔር ራርቶ ሲመጣ እናንተ ከተደባለቃችሁ እግዚአብሔር ይቆም። ኢየሱስ ጌታ ነው። ምንም ሳትደባለቂ እግዚአብሔር ይባርክሻል። ምንም ሳታመቻምቺ በቃ አሜን አሜን። ይኸው ቆም ዝም በል። ደግሞ ዘመን መጥቷል። የመከራው ዘመን አልፏል። ዳቦ አሁን ወጥቷል። ከዳቦ ላይ እሳቱ ተነስቷል። ከዳቦ ላይ ገለባው ተነስቷል። ያማረው ዳቦ መጥቷል። አሜን። ኢየሱስ ጌታ ነው። አሜን። በቃ ሳንደባለቅ እስራኤል ሕዝብ ከግብፅ ባርነት ሲወጣ በቃ የተፈለገው እስራኤል ብቻ ነው። ግን ምክንያት አደረጉና ተደባልቀው ወጡ። ሌሎች ተገኛ ሆ ብለው እግዚአብሔር በቃ ስራ ፈታ። እነሱን ሲያጣራ ያ ሁሉ ዘመን እኮ ማጣራት ነው። የተደባለቀ ትውልድ አስቸጋሪ ነው። ከዛ የተደባለቀውን እስኪለይ ዘመን ተጨመረ። የተደባለቀው ካለቀ በኋላ ነው እግዚአብሔር የከበረውን ሕዝብ ያመጥቶ የገዛው። አንዳንድ ነገር በሕይወታችሁ ላይ መጥቶ ሊደባለቅ ይችላል። ሀሳባችሁ ላይ ሊደባለቅ በቃ ፕሮግራማችሁ፣ አጀንዳችሁ ላይ እናንተ ያቀዳችሁት ነገር ላይ በቃ ጠላት ሊደባልቀው ይችላል። ሰዎች ሊደባልቁ ይችላል። የራሳችሁ ነገር ሊደባልቀው ይችላል። ተስፋ በመቁረጥ ልትደባልቀው ትችላለህ። ነገር ግን እግዚአብሔር ይመጣል። አሜን አሜን፣ ሃሌሉያ። በቃ ብቻው ጌታ መልካም። ድሮ ልጆች ሆነን የምናየው ፊልም አይታችሁ እንደሆነ ሁለት ነፍስ ያለው ሰውየው ስንት ነፍስ አለ? በደንብ ስሙ። ሁለት ነፍስ ነው። ከዛ በኋላ አንደኛው ስትተኛ በአንደኛው ነፍስ ነው ሰውየው ምን የሚያደርገው የሚኖረው። እና እንደ አጋጣሚ አንደኛው ተኝታ በአንደኛው ነፍስ ነው ያገባት ሚስቱ። ከዛ ከሚስቱ ጋር ሲኖር ከተወሰነ ዓመት በኋላ ያችኛዋ ተኝታ ያችኛዋ ነፍስ ነቃች። ሁለተኛዋ ነፍስ ማለት ነው። ሁለተኛዋ ነፍስ ስትነቃ ያችኛዋ ሚስት አታውቅም። ከዛ ሴትየዋ ልብስ አጠባ ስትል ሌባ ልብሱን ጠቅልሎ የወሰደ መስሎት የገዛ ሚስቱን ምን አደረጋት? በቃ ወግራት፣ ደበደባት። ሰዎች ወጡ። ይሄ ሰውዬ እንዴት በክብር ያገባት ሚስት እንደዚህ ያላት ሚስት እንዴት ነው የሚደበድበው ብለው ከዛ ቤት ቤት ይወስዱታል። ከዛ በኋላ ያችኛዋ ነፍስ ስትተኛ ያችኛዋ ደግሞ ስትነቃ ሚስቱን ምን አደረገ? ያውቃል። አዎ ሀሳቡ አሁን ምንም አልገባችሁም። የአንዳንዳችን ህይወት እዚህ ጋር ደህና ነው፣ ቤታችን ደግሞ ሌላ ይሆናል። የአንዳንዱም አንድ ሶስት አራት ነፍስ ሳይሆን አይቀርም። አንዳንዴ አውሬ ይሆናል፣ አንዳንዴ ኢየሱስ ጌታ ነው። አሜን አሜን። እቤት ያለውም ህይወት ጓዳም ያለው አደባባይም ያለው የትም ያለው ህይወት ስንት ነው? አንድ ነው። እና የአንዳንዱ ሁለት ይመስላል። አንዳንዴ ሰውየው ይሄ እንደዚህ ነው እስከምትሉ ድረስ እሱኛው ነፍስ ያችኛው ሳትነሳ ቀረች። እግዚአብሔር ከእንደዛ አይነት ህይወት ያለ አሜን አሜን። አደባባይም ጓዳም በእግዚአብሔር ፊት ታምነን እንድንኖር ጌታ ኢየሱስ የአደባባይም ህይወትሽም የጓዳ ሕይወትሽ አንድ ነው። አሜን አሜን፣ ሃሌሉያ። ጌታ የሚፈልገው ያንን ነው ወገኖች። አርቲስቱን አይፈልገው። ኢየሱስ ለዘላለም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። አሜን አሜን። ስለዚህ በእግዚአብሔር ፊት በቃ በጽድቅና በእውነት እንድንመላለስ ጌታ ኢየሱስ ይርዳል። ሃሌሉያ። ከዛ በኋላ በረከትን እንወስዳል። እግዚአብሔር የሰጠንን የተስፋ ቃል እንወስዳል። እግዚአብሔር በሕይወታችን ላይ የተናገረው ነገር ይሆናል። እግዚአብሔር በቤተሰብሽ ላይ፣ እግዚአብሔር በትዳርሽ ላይ፣ እግዚአብሔር በቃ በነገሮችሽ ላይ ያመጣው ቃል እሱ ሕይወትን ያገኛል። ወደ እልባት ይመጣል። አሜን። ጌታ ኢየሱስ ለዘላለም ይባረክ። ኢየሱስ ክርስቶስ ጌታ ነው። አሜን አሜን። ስለዚህ ወደዚህ ወደ ዋናው ሐሳብ እንሄዳለን። እዛ ወደ ዘዳግም ላይ እንመለስና እግዚአብሔር እንዴት አድርጎ እንደባረከ እናያለን። ሃሌሉያ ኢየሱስ። እንዲህም ይሆናል። እንዴት ይሆናል? እንዲህም ይሆናል። የእግዚአብሔር በረከት አይታችኋል። ይሄ በረከት በሕይወታችሁ ያገኛችኋል፣ አንድም ሳይቀር። አሜን አሜን። የፈለገ ይሁን ወገኖች፣ የፈለገ ነገር በሕይወታችሁ ላይ ይዘግይ፣ እንደዚሁ ግን ይሆናል። እግዚአብሔር እንደተናገረሽ ይሆናል። እግዚአብሔር እንደተናገረ ይሆናል። እንደዚህም ይሆናል አለ። በዘመናችሁ እግዚአብሔር የተናገረው ይሁን። የእግዚአብሔር በረከት ይለፍ። አሜን። ጌታ ኢየሱስ ለዘላለም ይባረክ። ቁጥር ዘለን እዛ ቁጥር 12 ላይ ያለውን ቃል እናያለን። እግዚአብሔርም ለምድር በወራት ዝናብን ይሰጥ ዘንድ የእጅህንም ሥራ ሁሉ ይባርክ ዘንድ መልካሙንም መዝገብ ሰማይን ምን ያደርግልሃል? መልካም ምን ሰማያትን ምን ያደርጋል? ይከፍታል። እግዚአብሔር በሕይወታችን ላይ ይከፍተዋል። በቃ ጠይቀናል። እግዚአብሔር የተናገረን ነገር እሱ ይሆን። እግዚአብሔር የሰማያትን መስኮት ምን ያደርግልሃል? ይከፍትልሃል። ቅድም እንዳልኳችሁ ነው። መደባለቁ ብቻ እንዳይኖር ነው እግዚአብሔር የሚፈልገው። እስራኤልን የፈለገው እግዚአብሔር ብቻውን ነው። እግዚአብሔር በሕይወታችሁ ከምንም ጋር እንዳትደባለቁ ጌታ ኢየሱስ ይርዳችሁ። እግዚአብሔር ምን ስለሆነ? ቀናተኛ አምላክ ስለሆነ። አሜን አሜን። ስለዚህ ነው እኮ በእስራኤል ላይ ሟርት በያዕቆብ ቤት አስማት አይሰራም፣ ምን አይልም፣ አይከናወንም። በለዓም እዚህ ጋር አይታችሁ ነው ዘኍልቍ ላይ እስራኤል ሊረግም ከወጣ በኋላ መርገም አልቻለም። እግዚአብሔር አንደበቱ ላይ ቃልን ይገለብጣል። እንደገና ይመጣል፣ እንደገና ቃልን ይገለብጣል። እንደገና ይመጣል፣ እንደገና ቃልን ይገለብጣል። ከዛ በኋላ ተስፋ ቆርጦ ይሄዳል። ተስፋ ቆርጦ ከሄደ በኋላ ያደረገው ግን 35 ቁጥር 1 ላይ ከእስራኤልን ከሞዓብ ሕዝብ ጋር ምን አደረገው ይላል? ደባለቀው ይላል። አመነዘሩ ይላል። አብረው ሆኑ ይላል። የዛን ጊዜ እግዚአብሔር ተቆጣ ይላል። በረከትን ማግኘት ትፈልጋላችሁ? በእግዚአብሔር ፊት በጽድቅ እንድትኖሩ ጌታ ኢየሱስ ይርዳል። በቃ በጽድቅ በእውነት። አሜን አሜን፣ ሃሌሉያ። የዛን ጊዜ የእግዚአብሔር በረከት በሕይወታችሁ ላይ አለ። ለዚህ ነው ወደ ግራም ወደ ቀኝም ሳትል። አሜን አሜን አሜን። የእግዚአብሔር በረከት በሕይወታችሁ ላይ ነው። የእግዚአብሔር የሆነው እጥፍ ድርብ ሆኖ ይለፍ። ሃሌሉያ። በለዓም ያደረገው እንደዛ ነው። በቃ እስራኤል እንደተባረከ አየ። ኃይለኛ ሰራዊት ነው ይሄ፣ እግዚአብሔር የባረከው ነው ያለ። ጭራሽ ገጠመላቸው፣ አዜመላቸው፣ ተቀኘላቸው። ኢየሱስ ክርስቶስ ጌታ ግን የመጣው ለሌላ። ማንኛውም ነገር ወደ እናንተ ከዚህ በኋላ አይመጣም። መልኩን ቀይሮ አይመጣም ወገን። እግዚአብሔር አንደበቱ ላይ ይቆማል። የእግዚአብሔር ምሕረት ነው የሚመጣው። የእግዚአብሔር መልካምነት ነው የሚመጣው። የእግዚአብሔር በጎነት ነው የሚመጣው። የእግዚአብሔር ቸርነት ነው የሚመጣው። እግዚአብሔር የተናገራችሁ የተስፋ ቃል ሊፈጸም ዘንድ እግዚአብሔር ይመጣል። ወደ ጓዳ ይመጣል ወገኔ። ወደ ሳራ እንደመጣ ወደ አንተ ይመጣል። እግዚአብሔር ጉብኝትን ያደርጋል። እግዚአብሔር የማዳን ክንዱን ይዘረጋል። እግዚአብሔር ቀንበርን ይሰብራል። እግዚአብሔር ተጽዕኖን ይገፋል። እግዚአብሔር የጨለማን ኃይል ይመታዋል። የሞትን ጣር ይወጋዋል። እግዚአብሔር ይጎበኝሃል። እግዚአብሔር ይጎበኝሻል። እግዚአብሔር የተናገረሽ ይፈጸማል። ኢየሱስ ጌታ ነው። አሜን። ይሆናል፣ ይሆናል። ጌታ ነው። በቃ እግዚአብሔር ተናግሯል፣ ያደርገዋል። የማይሆን ነገር የለም። ይሆናል፣ ይሆናል ወገኖች፣ እዚህ ጋር እንዳነበብኩላችሁ ነው። ብቻ መዝገባችሁ በእግዚአብሔር ቤት ይብዛ።
እነዛ ሐዋርያቶች እንኳን በአቅማቸው የመቶ አለቃውን ያሉትን ሰምታችኋል። እሱ በእኛ ዘንድ መልካም ሰው ነው፣ እንዲህና እንዲህ ያደርግልናል፣ ምኩራብም ይሰራልናል። ስለዚህ ልጁን ምን በል ፈውስ። እሱ ምንድን ነው? መልካም መልካም መዝገብ አለው አሉ። መልካም መዝገብ እግዚአብሔር ዘንድ ይኑራችሁ። ያ መዝገብ ይከፈታል። አሁን ያንን መዝገብ ጌታ ይከፍተዋል። ዘመን መጥቷል ወገኖች፣ እግዚአብሔር ዘመንን አምጥቷል። ብዙ ጎዳናዎች መጥተን ሊሆን ይችላል። ብዙ ጎዳናዎች ሄደን፣ አሁን ግን እግዚአብሔር በቃ እግዚአብሔር ይሰጥሃል። እግዚአብሔር ይሰጥሻል። የጠላትን ጉልበት እየሰበረ ይሰጥሃል። በሰው ዘንድ የማይቻለው አንተ ዘንድ የሚቻል የሚሆን አድርጎ ጌታ ይገልጠዋል። ሰው እስከሚገረም ድረስ። አሜን ነው። እስቲ አሜን። ሃሌሉያ። ኢየሱስ ክርስቶስ ጌታ። ያንቺ ነገር አይበላም። የኔ የሆነው ምን አይልም? አይበላም። የኔ የሆነው በዚህኛው ዓመት ላይ ምን አይልም? አይበላም። ያንቺ የሆነው ነገር ከእንግዲህ በኋላ ጠላት አይበላው፣ ክፉ አይወስደው። አሜን። ያንቺ የሆነውን ነገር ጌታ ከእጅሽ ላይ አያስወስድም። አሜን በሉ ወገኖች፣ አያስወስደው። እግዚአብሔር የተወሰደ እንኳን ቢሆን ያስተፋዋል። አይሆንም ወገኖች። በእኛ ሕይወት ላይ፣ በእኛ ኢኮኖሚ ላይ፣ በእኛ ጤና ላይ፣ በእኛ ሰላም ላይ፣ በእኛ እረፍት ላይ የጠላት እጅ አይመጣም። እግዚአብሔር ያያል። እግዚአብሔር ስለ አንቺ ይነሳል። እግዚአብሔር ስለ አንተ ይነሳል። ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። አይምሰላችሁ፣ ጌታ ያያል፣ ያያል። አክዓብና ያ ንጉሥ ከኤልሳ ጋር የተገናኙት አገኘኸኝ አለ። አዎ አገኘሁ። ኢየሱስ ጌታ። ዘርፈህ ወስደሃል? አዎ አገኘሁ። ትተፋለህ። አሜን አሜን። ጠላት ይተፋል። እንደው እንዳጭበረበረ አይቀራም። ኢየሱስ ጌታ። በሞኝነት እንደተጭበረበርሽ አትቀሪም። አታሎ የወሰደ እሱ ይተፋዋል። ያንቺ ነገር ይመለሳል ወገኔ። በቃ ያንቺ ነገር በክብር ይመለሳል። እግዚአብሔር በየትኛው አቅጣጫ ላይ እንደሚመልሰው ላይገባን ይችላል። እግዚአብሔር ግን ይመልሰዋል። በእርካታሽ ይመልሰዋል። በሰላም፣ በደስታ፣ በረፍት፣ በጤና ይመልሳል። የእግዚአብሔር ነገር ይመለሳል ወደ ሕይወት። የእግዚአብሔር ነገር ወደ አንቺ ይመለሳል ወገን። ይመስልሽ ይሆናል የተታለልሽ፣ ይመስልሽ ይሆናል የተቀደምሽ፣ ይመስልሽ ይሆናል ያጣሽ፣ ግን አይደለም። እግዚአብሔር ይከፍልሻል። እግዚአብሔር ይከፍልሃል። እግዚአብሔር ያንተ የሆነውን ነገር ያበዛዋል። እግዚአብሔር ያንተ የሆነውን ነገር ይባርከዋል። ለዚህ ነው መጽሐፍ ቅዱስ እዚህ ጋር ያየነው በረከት በሕይወታችን ላይ የሚሆን ይሆናል። ጠላት የፈለገውን ይበል፣ እግዚአብሔር ግን ይባርካል። ለዚህ ነው ዓይኑ እያየ ጠላታችን፣ ጆሮው እየሰማ ምስጋናችን እግዚአብሔር ምን ያደርጋል? ይባርካል። ሃሌሉያ! ይባርካል። ወገኖቼ ይባርካል። እግዚአብሔር ይሰጣችኋል። የእግዚአብሔር ቃል ነው የምንናገር። እግዚአብሔር ያደርገዋል። ወገን ተስፋ አትቁረጥ። ኢየሱስ ጌታ ነው። በቃ ጌታ ነው። ይሆናል። በእርግጥ ይሆናል። አረ ይሆናል። ይሆናል። አሁን ይሆናል። ይሆናል። እንዲህም ይሆናል። ይሆናል በል። ይሆናል። እንዲህም ይሆናል። እንዲህም ይሆናል። ኢየሱስ ጌታ ነው። ይሆናል። ይሆናል። ጠላት ያለው አይሆንም። እግዚአብሔር ያለው ነው የሚሆነው።
አሜን።
ያንቺ ነገር አይበላም። በቃ አይበላም። ዛሬው እንዘጋዋ፣ አይበላም። ያስፈራራል፣ እሱ ይቀጣል። አውሬው ይታረዳል፣ ይቀላል። ሃሌሉያ! ባይ አይሆንም። በጌታ በኢየሱስ ስም በኑሮ ላይ የሚነሳ፣ በጤና ላይ የሚነሳ በእግዚአብሔር ስም የተወጋ ይሁን። በኢየሱስ ደም የተወጋ ይሁን። በኢየሱስ ደም የተወጋ ይሁን። በጤና ላይ የሚነሳው የተወጋ ይሁን።
በሕይወታችን ላይ የሚነሳ የደቀቀ የሆነ፣ በቤተሰብ ላይ የሚነሳው የመከነ የሆነ፣ በአእምሮችን ላይ ክፉ የሚያስበው የተወጋ ይሁን። በኢየሱስ ደም ይወጋ። በኢየሱስ ደም ይወጋ። የእግዚአብሔር ሐሳብ በሕይወታችን ላይ ይሆናል። ሃሌሉያ፣ ሃሌሉያ። መዝጊያ ወዳለበት ኢየሱስ ክርስቶስ ጌታ ነው። ከዛ በኋላ ያለውን ቃል እናያለን። ጌታ ለዘላለም ይባረክ። ቅድም ያልኳችሁን ግን በጣም አስተውሉ። ይሄ የቡናው ታሪክ ወሳኝ። በእግዚአብሔር ፊት በጽድቅ እንድትኖሩ ጌታ ኢየሱስ ይላል። በቃ ለየት ብለሽ ነው፣ ብቻሽን ምንም አታምን ደባል ነው። እግዚአብሔር ከደባል ጋር ጉዳይ የለም። እግዚአብሔር ብቻውን ነው የሚነግስ። እግዚአብሔር በምድር ዙፋን ላይ ብቻውን ብቻ ነው መምጣት ይፈልግ። ሌላ ሁለተኛ የሆነ ነገር አይፈልግም። ደባል የሆነ ነገር በሕይወታችን ላይ አይፈልግም። ጥርጥር እንኳን ጌታ አይፈልግም። ማመን ነው፣ ማመን ነው። በቃ እግዚአብሔር ያደርጋል። አሜን አሜን። በቃ ያደርጋል ብለን እናምናል። ይሆናል ብለን ሆኖልን አይተን። አሜን። ኢየሱስ ክርስቶስ ጌታ። እግዚአብሔር ይህንን እምነት በውስጣችን ይጨምር፣ ኃይልን ይጨምር። ጌታ ለዘላለም የተባረከ ይሁን። ሃሌሉያ ኢየሱስ። ምክንያቱም በቃ በእግዚአብሔር ዘንድ አይታችሁ እንደሆነ እዚህ ሀገር የሚማሩ ከኢትዮጵያ መጥተው ቄትም የሀብታም ልጅ ሊሆን ይችላል፣ የባለስልጣን ልጅ ሊሆን ይችላል። ብቻ ለልጁ የተደረገው የተቀመጠለት deposit ነው እየተመነዘረ ልጁ ምን የሚያደርገው የሚማረው። በቃ ይማራል። የሚያስፈልገው ወጪ ግን ይወጣል፣ ከአባቱ ይወጣል። ለእኛ የሚያስፈልገው ነገር ከእግዚአብሔር ዘንድ ይወጣል። እንደዛ ነው በቃ ጌታ ያለ በቃ የምንፈልገው ነገር እኛ የእግዚአብሔር ምንድነን? ልጆች። እግዚአብሔር የሰጠን የተስፋ ቃል አለ እዚህ ጋር፣ እዚህ ምዕራፍ 28 ዘዳግም ላይ እንደዚህ ይሆናል፣ በሕይወታችሁ እንደዚህ ይሁን። ሃሌሉያ። ለዚህ ነው ማቴዎስ ላይ ያንን ቃል ያነበበው። መዝገባችሁ ቤት ይሁን አለ፣ በላይ በታች አላለ። ይሄ ይሰረቃል፣ ይሄ ሌባ ይደፍረዋል፣ ይሄ የተለያየ ነገር ያገኘዋል። ያኛውን ግን ማንም አያገኘውም። እሱ በዚሁ በምድር ላይ ይመነዘራል፣ ይከፈላል። አንቺ በስቃይ እንድትኖሪ እግዚአብሔር አይወድም። ጌታ ኢየሱስ ለዘላለም የተባረከ ይሁን። እዛ ሉቃስ 7 ላይ ያለው ቃል፣ ሉቃስ 7 ቁጥር 4።
እነርሱም ወደ ኢየሱስ መጥተው እንዲህ ልታደርግለት ይገባዋል፣ ሕዝባችንን ይወዳልና ምኵራብን ራሱ ሰርቶልናል ብለው አጽንተው ለመኑት።
አይገርማችሁም? ሰው ተነሳ። ስለዚህ ሰው ይገባዋል። ምን ይገባዋል? በቃ ፈውስ ለሚፈልገው ሰው ይገባዋል። ለዚህ ሰው ምን አድርጎልናል? በቃ መልካም ነገር በሕይወታችን ላይ አድርጓል። እግዚአብሔር አድርጋችኋል፣ እግዚአብሔር ይከፍላል። አሜን አሜን። የሚጮህ አለ። ስለ አክዓብ እንኳ የተነሳው ሌላ አይደለም። መጣና በቃ አርግሃል አለ። ያላገባብ የድሃውን ሀብት ወስደሃል አለ። ትተፋታለህ፣ ቤትህን እንደዚህ አደርገዋለሁ። እንዲያውም የአክዓብን መጸጸት ካየ በኋላ፣ ማዘን ካየ በኋላ ነቢዩን ይመልሰውና እንዲያውም በአንተ ዘመን አይሆንም፣ በልጅ ዘመን ግን ይሄ ይሆናል። ወገኖች፣ መልካም ያደረግነው እሱ በእግዚአብሔር ዘንድ ይመዘገባል። አሜን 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 አሜን። እግዚአብሔር ያንን ያ እግዚአብሔር ጻድቅ ነው። እግዚአብሔር ምን ያደርጋል? ይከፍላል። Time ኣችሁ በእግዚአብሔር ዘንድ እዚህ የምትመጡበት ሰዓት በሰዓት መምጣት አለ። ዓርብ የምትመጡት፣ እሑድ የምታገለግሉት ማንኛውም ነገር በእግዚአብሔር ዘንድ ትያዛል። Credit አለ። ለሰው የምታደርጉት፣ ለጎረቤት የምታደርጉት፣ ለቤተሰብ፣ ለማንኛውም የምታደርጉት እግዚአብሔር እሱን ያያል። የእግዚአብሔር ስም ለዘላለም የተባረከ ይሁን። ኢየሱስ ክርስቶስ ጌታ። ልክ እዚህ ጋር አየ።
መዝገብ አለው። አረ መዝገባችን በሰማይ የበዛ ይሁን። በዘመንሽ ላይ መዝገብሽ የበዛ ይሁን። ከዛ በኋላ ቃል ነው የምትናገር። ቃል ስትናገር ይሆናል። አሜን አሜን አሜን። በቃ አሜን። ሃሌሉያ። አላ ልጅነቱ አላ መዝገቡ አላ። ልትጠይቅም ልትለምንም አትጸጸትም። ምክንያቱም አንተ ጋር ምንም የሚከስህ ነገር የለም። የእግዚአብሔር ምንድን ነህ? ልጅ ነህ። I am blessed፣ ተባርኬያለሁ ብለህ መውረስ። ኢየሱስ ጌታ ነው። ሃሌሉያ። ህይወት ነው የሚፈልገው። የሌለን ነገር የኔ ነው ማለት ግን ህይወት ነው። አዎ ይሄ ሁሉ ያለ እግዚአብሔር ግን ካንተ የሚፈልገው ነው። እግዚአብሔር ካንቺ የሚፈልገው ነው። እግዚአብሔር ጽድቅን ይፈልጋል፣ ህይወትን ይፈልጋል። በማጭበርበር የሚሆን ነገር የለም። በማግበስበስ አይሆንም። ስላልንም ደግሞ አይሆንም። እንደው ዝም ብለን ድርቅ ስላል አይሆንም። እግዚአብሔር ጻድቅ ነው፣ ያያል። እግዚአብሔር ይመለከታል። እግዚአብሔር ዳኝነት ይሰጣል። አሜን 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 ወገኖች አሜን ሃሌሉያ። ስለዚህ ችግር ሲፈጠር ወዴት ነው የምንሄደው? አሁን ችግር ቢፈጠር በሕይወታችን ላይ ወዴት ነው የምንሄደው? ወደ ሰው ነው? ወደ ጓደኛ ነው? ወይስ ገንዘብ ወዳለው ነው? ወይንስ ወደ እግዚአብሔር? ወደ እግዚአብሔር እንድንጮህ እግዚአብሔር ይርዳል። አሜን። የእኛ ዕድል ፋንታ ጌታ። አሜን። በችግራችን ላይ ጌታን እንጠራ። እግዚአብሔር መከናወንን ያደርጋል። የእግዚአብሔር ስም ለዘላለም የተባረከ ይሁን። አሁን እንዳነበው በቃ ያደረገው ነገር ይገባዋል። ለእናንተ ደግሞ አብዝቶ ይገባል። አሜን። ኢየሱስ ለዘላለም ይባረክ። ሃሌሉያ። እግዚአብሔር መልካም፣ እግዚአብሔር ይመነዝራል። አሜን። እግዚአብሔር ያደርገዋል። ኢየሱስ ለዘላለም ይባረክ። ምክንያቱም እኛ የተገኘነው በተራ ነገር አይደለም፣ በከበረ ደም። እግዚአብሔር የዋጀ በከበረው ምንድን ነው? ደም። ዋጋ ይሄ ሰልባጅ እንኳን እዛ ሀገሬ ልዋጭ ልዋጭ የሚሉ ታውቃለህ? ልዋጭ ልዋጭ አና አንድ ማንቆርቆሪያ ለመስጠት ስንት ልብስ ነው። እግዚአብሔር እንኳን በደም እኮ ነው አንተን የወሰደ። ኢየሱስ ጌታ። ይሄ በምናምን አይደለም፣ በቃ አይለካም። አሜን አሜን። ያንተ ግዢ ፍጹም ነው። ኢየሱስ ጌታ። ሃሌሉያ። አንድ የሚያብለጨልጭ የሆነ ዕቃ ይዞ የማይወስደው ነገር የለም። ምንን ለማግኘት? እኩያው። የኛ እኩያ ከማንም አይገኝም። ሃሌሉያ። እግዚአብሔር በደም እኮ ነው። በቃ እሷ የተለወጥሽው በደም ነው። ሃሌሉያ። ምን ይተካው? ምንም አይተካው። እነዛ እንኳን ጨምሪ የቤቱን ሁሉ አራግቶ አንድ ነገር ጥሎ ሄደ። እኩል ሆኗል። አረ ኢየሱስ ክርስቶስ የገዛን ደም ከማንም ጋር እኩል አይሆንም። አንቺ በቃ የተመረጥሽ ነሽ እኮ። ሃሌሉያ። እሷ ለው በቃ ደሙን ሰጥቶ በቃ አንቺን ገቢ አድርጓል። እዚህ ጋር ደግሞ የሚያገኝሽ ይሄ በረከት ነው። ኢየሱስ ለዘላለም የተባረከ ይሁን። አሜን አሜን። ሃሌሉያ። ስለዚህ እንደዛ እንድንኖር ጌታ ኢየሱስ ክርስቶስ ይርዳ። ከዚህ ይህንን ቃል ከዛ ወደ ታች ያለውን እናየዋለን። ቁጥር ከ12 ጀምሮ። እግዚአብሔርም ለምድሩ በወራት ዝናብን ይሰጥ ዘንድ የእጅህንም ሥራ ሁሉ ይባርክ ዘንድ መልካሙንም መዝገብ ሰማይን ምን ያደርግልሃል? ይከፍትልሃል። ለብዙ አሕዛብ ታበድራለህ፣ አንተ ግን ከማንም አትበደርም። ዛሬም ያዘዝኩህን የአምላክህን የእግዚአብሔርን ትእዛዝ ሰምተህ ብትጠብቅ ብታደርግም፣ ዛሬ ከዚህም ካዘዝኩህ ከእነዚህ ቃላቶች ወደ ግራ ወደ ቀኝ ፈቀቅ ባትል፣ ታመልካቸው ዘንድ ሌሎችን አማልክት ባትከተል፣ እግዚአብሔር ራስ ያደርግሃል እንጂ ጅራት አያደርግህም። ሁል ጊዜ በላይ እንጂ በታች አትሆን። ጌታ ኢየሱስ ለዘላለም የተባረከ ይሁን። ሁል ጊዜ ቤት ትሆናለህ በላይ። አሜን። ዛሬ ትንሽ ጌታ ኢየሱስ ለዘላለም የተባረከ ይሁን። ስለዚህ እግዚአብሔር ሰማያት የሆነውን ከሰማይ የሆነውን መዝገባችሁን ምን ያደርጋል? ይከፍታል።
አንተ ትበደራለህ አይልም፣ አንተ ታበድራለህ። አንተ ፊተኛ ትሆናለህ ይላል። እግዚአብሔር አንተን ከኋላ አያደርግ። የእግዚአብሔር ሐሳብና ፕሮግራም አይደለም። ሁል ጊዜ ያለነው እኛ ከፊት ነው። ወገኔ፣ ያለህም ቢመስልህ የሌለህም ቢመስልህ፣ አንተ ግን ያለኸው ከፊት ነው። በጌታ ከፊት ነው ያለው። የሌለህ ነገር ይመጣል። በቃ የለም ያልከው ነገር ይመጣልሃል። አይቻልም ያልከው ነገር ለአንተ ይቻላል። በቃ አይሆንም የተባለ ነገር በጌታ ለአንተ ይሆናል። አይፈጸምም የተባለው ነገር ይፈጸማል። ኢየሱስ ለዘላለም የተባረከ ይሁን። አሜን አሜን። ስለዚህ አብርሃም እንደዛ ነው የሆነው። የአብርሃም በረከት ፍጹም ነው። አጋርን አይታችሁ እንደሆነ ከወጣች በኋላ፣ ውሃው ካለቀ በኋላ ምንም ነገር የለም። ምንም የራሷ ነገር ጨርሳለች። አሁን ልጁ ሊሞት ነው፣ ማልቀስ ነው ያለው። እግዚአብሔር ግን መጣ ከላይ። ኢየሱስ ጌታ ነው። በቃ አይኖቿን ምን አደረገ ይላል? ከፈተ ይላል። ውሃም አገኘች አይልም? ጠጣ። ለእሱም ለልጁም የሚያስፈልጋትንም ወሰደች። እግዚአብሔር ለልጁ የተናገረውን ነገር አሰበ። እግዚአብሔር መዝገብን ከፈተ። እግዚአብሔር ለአንቺ የተናገረውን ነገር ይከፍተዋል። የሌለ ነገር ይመስላል፣ ግን ይመጣል። ባዶ ነው ልትል ትችላለህ፣ ግን እግዚአብሔር ምንጭን ያፈልቃል። እግዚአብሔር ተናግሮሃልና ይፈጸማል። የማይሆን ነገር የለም። በጌታ ሁሉ ይሆናል። እግዚአብሔር ያደርገዋል። ያንተ ነገር አይወረስም። ያንተ ነገር አይሞትም። ያንተ ነገር አይጠፋም። እግዚአብሔር ይባርክሃል። የሰማያትን መዝገብ ይከፍትልሃል። እግዚአብሔር የተናገረህን የተስፋ ቃል ትወስዳለህ። የማይቻለው በጌታ ዘንድ ለአንተ ይቻላል። አሜን። እንደዛ እያልን ጌታን እያመሰገንን እንጸልያለን። ጌታ ኢየሱስ ለዘላለም የተባረከ ይሁን። ሃሌሉያ።